ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን ህጻናት ለህጻናት በተሰኘ ትልቅ ፕሮግራም ላይ ነው የምንገኘው። ፕሮግራሙን ያዘጋጀው ኦኬዥን ካፌና ሬስቶራንት ነው። የዚህ ፕሮግራም ዋና ዓላማ ከጀርባ እንደምታዩት ህጻናት ፒዛ በመስራት የሰሩትን ፒዛ ከወላጆቻቸው ጋር አብረው ተመግበው ያ የሚከፍሉት ክፍያ ደግሞ ለህፃናት ልብ ህሙማን መርጃ እንዲውል ታስቦ የተዘጋጀ ትልቅ ዓላማን ያነገበ ፕሮግራም ነው። ይህ ፕሮግራም እንግዲህ ወላጆች፣ ህፃናት እንዲሁም ሙሉ ፕሮግራሙ ላይ የታደሙት በሙሉ ደስተኛ ሆነው ሲተገብሩት ማየት እንችላለን። ከጀርባዬ እንደምታዩት እንግዲህ ኮማንደር አትሌት ደራርቱ ቱሉን ጨምሮ የተለያዩ ታዋቂ አርቲስቶች፣ አትሌቶች፣ ጥሪ የተደረገላቸው እንግዶች እንዲሁም ከምንም በላይ ደግሞ ቁጥራቸው በርከት ያለ ህፃናትና ወላጆች ተገኝተዋል። ትልቅ ዓላማ ነው ያነገበው። ያ ማለት ከዚህ የሚሰበሰበው ገቢ በሙሉ በኦኬዥን ካፌና ሬስቶራንት ስም እንዲሁም በወላጆችና በህፃናቶቹ ስም ለኢትዮጵያ ልብ ህሙማን ማህበር ገቢ ይሆናል። ያ ደግሞ የብዙ ህፃናትን ህይወት የሚታደግ፣ ብዙ ህፃናትን ስቃይ ህመማቸውን የሚያስታግስ ይሆናል ተብሎ ይታሰባል። እነዚህ አርአያነት ያለውን ተግባር ደግሞ ሌሎችም ተቀብለውት እንዲያሳድጉት እንግዲህ እኛም መልእክታችንን እናስተላልፋለን። ፕሮግራሙን እንድትከታተሉ ጋብዛለሁ። መልካም ቆይታ።
ሁላችሁም እዚህ ስለተገኛችሁ እናመሰግናለን። ይህ የልጆች ለልጆች የተሰኘው የበጎ አድራጎትና የፒዛ መስራት ልጆች የሚማሩበት ዝግጅት ነው። ይህ ዝግጅት የተሰናደው በኦኬዥን ካፌ እና ሬስቶራንት አዘጋጅነት ሲሆን ለባለፉት 3 ሳምንታት 3 እሁዶች እዚሁ ቦታ ላይ ሲካሄድ ነበር። ዛሬ የመዝጊያው የማጠቃለያው ፕሮግራም ይሆናል ማለት ነው። በዚህ ፕሮግራም ላይ ልጆች ፒዛ እየተማሩ ልጆችን የሚደግፉበትን ትምህርት ይወስዳሉ። ወላጆች እዚህ ልጆቻችሁን ይዛችሁ ስለመጣችሁ በጣም እናመሰግናለን። እንግዶቻችንን ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። በቅድሚያ የመክፈቻ ንግግር የሚያደርግልን የልብ ማዕከል ካሉ አንጋፋ ብርቅዬ ከምንላቸው በጣም ጥቂት ከሚባሉ ሐኪሞች sub specialist ላይ የደረሱ ሐኪሞች መካከል እዚህ ማዕከላችን የተገኘው ዶክተር ከፈለኝ ይገኛልና እሱን ወደ መድረኩ ጋብዙልኝና አጭር ንግግር ያደርግልናል። መጨረሻ ላይ ልጆች ዶክተር መሆን የምትፈልጉ ልጆች ካላችሁ ጥያቄ መመለስም ይችላል።
የዚህ የካፌና ሬስቶራንት ኦኬሽን ካፌ ሬስቶራንት እና ባለቤት ካፕቴን ጫላ እንዲሁም ወይዘሮ ማህደር በልብ ህሙማን መርጃ ማዕከል ስም በጣም አመሰግናለሁ። እንዲሁም ቤተሰቦች፣ ህጻናት ይህንን ዓላማ ለማሰብ ለመርዳት እዚህ ድረስ ስለመጣችሁ እጅግ በጣም እናመሰግነው። እንግዲህ የልብ ህሙማን ህጻናት መርጃ ለባለፉት 30 ዓመትና ከዛ በላይ ከህዝብ ጋር እየተጓዘ እየረዳ በጣም ብዙ ህጻናትን ከህይወት ካለመኖር ወደ መኖር እያደጉ እንደውም አሁን እዛው መስሪያ ቤት ሆነው እየሰሩ ህጻናት ሆነው ታክመው አሁን እያከሙ ያሉ ባለሙያዎች አፍርተዋል። ይሄ ትልቅ እምርታ ነው። ብቻውን አይደለም፣ ከኢትዮጵያ ህዝብ ጋር ነው፣ ከእናንተ ጋር ነው እና ይሄንን አንድ እርምጃ ወደፊት የተሻለ ለማድረግ በሀገሪቷም እንዲሰፋ እንዲሄድ ህዝቡ ምንጊዜም ከኛ ጋር እንዲሆን ጥሪያችን እናቀርባለን። በጣም አመሰግነው። ደራርቱ በጣም እንወድሻለሁ። Thank you።
ጥያቄዎች ካሉ ልጆች ጥያቄ ካላችሁ እዚሁ ሳይሄድ ዶክተር ከፈለኝ ሐኪም መሆን የሚፈልግ ስንት ልጅ አለ? እስቲ እጁን ያውጣ። ጎበዝ፣ ይኸው እዚህ ጋርም ጎበዞች ጥያቄ አላችሁ? ና ና ና ኑ ኑ ወደዚህ።
ስንት ልጆች ነው እስካሁን ያከማችሁት?
ወደ 9,000 በላይ በሀገር ውስጥም ከውጭ ሀገርም ድሮ ውጭ የተላኩ ነበር የሚታከሙት። አሁን ደግሞ እኔና የጓደኞቼ ተምረን ከመጣን በኋላ እዚሁ ሀገር ውስጥ ነው የምንሰራው። ያም ትልቅ ምርታ ነው። ብዙ ሰዎችን ረድተናል ማለት ነው። እሺ፣ በኦፕሬሽን ማለት ተከፍቶ የክፍተት ካለ ክፍተቱ ይጠገናል። በዛ ጊዜ ማደንዘዣ ይወስዳሉ፣ ህጻናቶቹ አይሰሙም፣ በኋላ ግን ይነቃሉ። ይሄ በኦፕሬሽን ተከፍቶ ክፍተት ካለ ይጠገናል። ከዛ በኋላ ማደንዘዣው ሲነቁ ይነቃሉ። ከዛ መጫወት ይጀምራሉ ማለት ነው። ሌላው ሕክምና ደግሞ የደረት ሳይከፈት በደም ስር እንገባና ያቺ ጠበችውን እንከፍትላቸዋለን። ያ የላኛው ሕክምና ነው። ስለዚህ ብዙ አይነት የልብ ሕክምና አለ፣ የህፃናት አለ፣ የአዋቂ አለ። እዚህ እናንተም ወደኛ ደግሞ ከመጣችሁ እኛን ትተካላችሁ ማለት ነው። እሺ።
ሴት ሐኪሞች አሉ?
በጣም ጎበዝ። አዎ፣ ሴት ሐኪም እኛ ጋም ሶስት አለው። እዚህ ሴት ሐኪም አለ። ሴቶች እንደውም በጣም ጎበዝ ናቸው። ሴቶች ሐኪም ከሆኑ በጣም ጎበዝ ነው የሚሆኑት። እሺ።
ልብ ለማከም ምን ያስፈልጋል?
ጎበዝ። ልብ ለማከም አንደኛው ሐኪም መሆን አለብህ። ስለዚህ ጎበዝ ተማሪ ሆነ ሐኪም ከሆንክ በኋላ ቅድም እንዳልነው ልቡ በኦፕሬሽን የሚሰራ ከሆነ ይሄ ተከፍቶ ያቺ የተበላሸውን ልብ ይጠገናል ወይም ይሰራል። ሌላው ደግሞ ክፍተት ካለ ጥበት ካለ እሱም ይሰፋል። ስለዚህ ጎበዝ ተማሪ ትሆናለህ፣ ሐኪም ትሆናለህ፣ የልብ ሐኪም ትሆናለህ። ከዛ ማከም ቀላል ነው። እሺ፣ ስለዚህ ጎበዝ ተማሪ ማለት ነው። ልባችን ከሌላው አካል የምትለየው ሁልጊዜም እንደመታች ነው። አሁን ጉበት፣ ኩላሊት እንቅስቃሴ የለውም። ልብ ግን በእንቅስቃሴ የተሞላች ነው ሁልጊዜ። ስለዚህ እሷን መጀመሪያ ማቆም ያስፈልጋል። እንቅስቃሴዋን በምትቆምበት ሰዓት የእሷን ስራ ተክቶ የሚሰራ cardiopulmonary bypass machine ይባላል። ልክ እንደ ልብና እንደ ሳምባ ልብንና ሳምባን ተክቶ የሚሰራ ማሽን አለ። ስለዚህ ልቧ እንቅስቃሴ ታቆማለች። ከቆመች በኋላ ያኔ ኦፕሬሽን የሚሰሩ ሐኪሞች ከፍተው ክፍተት የነበረውን ያንን በተለያየ መሳሪያ ይሞሉታል። ከሞሉ በኋላ ልቧ እንደገና ያቺ የቆመችው ልብ ትነሳለች። ከዛ ልጁም እንደኛ እንዳንተ መሮጥ ይጀምራል ማለት ነው። ያኔ መሄድ የማይችለው መንገድ ላይ ትምህርት ቤት ችሎ የማይሄደው ልጅ ድኖ እየቦረቀ ቤተሰቡን ያግዛል፣ ይረዳል። እንደዛ ነው የሚሆነው። እሺ ጎበዝ። ሌላ?
ስንት ሰዓት ይፈጃል ልብ ለማከም?
በጣም ጎበዝ ናቸው። By the way ብዙ አይነት እንደ በሽታው ቀላል የልብ ሕክምናዎች አሉ። ለምሳሌ እኔ ኦፕሬሽን ሐኪም አይደለሁም። እኔ intervention የምሰራው ያለ surgery በደም ስር የምንሰራው የኛ ሰዓቱ አጭር ነው። በኦፕሬሽን የሚሰራ ከሆነ ከ1 ሰዓት እስከ 3 ሰዓት ይፈጃል። እንደ ለምሳሌ አንድ ቦታ ነው ወይ ችግሩ፣ ሁለት ቦታ ነው ወይ፣ እንደ ችግሩ ብዛት እስከ ሁለትም ሶስትም አራትም ይፈጃል። ትንሹ ግን ከ1 ሰዓት ያላነሰ ነው የሚሆነው። ጎበዝ። የልብ ህመም ሲጀምር ምልክቶቹ ምንድን ናቸው? ይህ በጣም ጥሩ ጥያቄ ነው። ምልክት ላይኖረው ይችላል። በሽታው ቀለል ያለ ከሆነ ሳናቀው ለረጅም ጊዜ ከኛ ጋር ሊኖር ይችላል። ህመሙ ግን የከፋ ከሆነ መሄድ አንችልም። አሁን አንቺ ስትሮጪ ልብ ያለው ታካሚ ህፃን ልጅ ደግሞ መሮጥ አይችልም። ይደክመዋል፣ ያፍነዋል፣ ያስለዋል፣ እግሩ ያብጣል፣ አንዳንዴ faint ያደርጋል። ስለዚህ እነኚህ ስሜቶች ካሉ አንዱ የልብ ችግር ነው። እንቅስቃሴያቸው በጣም የተጎዳ ነው የሚሆነው። እሺ ጎበዝ። እኔ አመሰግናለሁ።
እሺ፣ ሁላችሁንም እናመሰግናለን። ዛሬ እዚህ በመምጣታችሁ እናንተ ፒዛ ትማራላችሁ። እናንተ ደግሞ donate በምታደርጉት፣ እርዳታ በምታደርጉት ገንዘብ እንደዚህ መታከም የሚያስፈልጋቸውን ልጆች ህይወት ታድናላችሁ ማለት ነው። ስለዚህ እናንተም ዛሬ ሐኪም ሆናችኋል በተዘዋዋሪ። ስለዚህ እናመሰግናችኋለን ሁላችሁንም። አረፍ በሉና የመጀመሪያውን session እንጀምራለን። Thank you። ዶክተር ከፈለኝንም እናመሰግናለን።
ባለሙያም ነኝ። ይህንን እንግዲህ ልጆች ለልጆች የተሰኘ ፕሮግራም ያዘጋጀ ነው በዋነኝነት የልብ ህሙማን ህጻናትን ለመርዳት ነው። ግን እኛ ብቻ ሳንሆን ልጆች ደግሞ አንድ ላይ አድርገን በዛው የበጎ ስራ አድራጎትን እንዲማሩ፣ እግረ መንገድም ክረምት እንደመሆኑ መጠን ደግሞ ትንሽ ሙያም እንዲማሩ ፒዛ እያስተማርን የምናገኘውን ሙሉ ገንዘብ ሙሉን ለልብ ህሙማን ህጻናት መርጃ donate እናደርጋለን ማለት ነው። ስለዚህ ዋናው ዓላማው ህጻናቱን ለመርዳት ነው። ግን እኛ ብቻ ሳንሆን ልጆች ልጆችን እንዲረዱ በማሰብ የተዘጋጀ ነው። የዛሬ 2 ሳምንት ነው የጀመርነው። ዛሬ ሶስተኛ እሁዳችን ነው። የመጨረሻው የፕሮግራም የመጨረሻ ቀን ነው። እስካሁን ድረስ በጣም ጥሩ ነው። ወደ 62 የሚሆኑ፣ የዛሬውን ሳይጨምር 62 የሚሆኑ ህጻናት ተሳትፈዋል። ጥሩ ገንዘብም ተሰብስበዋል ብለን እናስባለን። ከተለያዩ ድርጅቶችም donate እንዲያደርጉ ያገኘናቸው ገንዘቦችን አብረን አንድ ላይ በኋላ announce እናደርጋለን። እንግዲህ እኛ በስራዬም ደረጃ ለህፃናት ብዙ ኬኮችን በመስራት ከህፃናት ጋር ብዙ ቅርርብ አለኝ። ስለዚህ ልጆቻችንን በበጎ አድራጎት ስራ ላይ ብናሳትፋቸው አንደኛም ለየት ያለ ነገር ነው፣ ሁለተኛ ልጆቻችንንም ማበረታታት ስለሆነ ይህንን ሀሳብ አስበናል ማለት ነው። ስለዚህ ልጆቹም በጣም ደስተኞች ነበሩ። እንደዚህም በማሳተፋችን ጥሩ ትምህርት አግኝተዋል ብዬ አስባለሁ። ወላጆች በጣም ነው ደስ ያላቸው። በዚሁም ላመሰግናቸው እወዳለሁ እነሱን ይዘው በመምጣታቸው። ስለዚህ አዲስ ሀሳብ እንደመሆኑ አይደለም፣ ግን ብዙ ወላጆች እዚህ ፕሮግራም ላይ ተሳትፈውልናል፣ ልጆቻቸውን ይዘው መጥተዋል እና የሰጡን ምላሽ በጣም ደስተኞች ናቸው በዚህ ፕሮግራም ላይ። ወደፊት ይህንኑ የበጎ አድራጎት ስራ አጠናክረን ለመቀጠል ነው ያሰብነው። እንደዚሁ ልጆችን በሚያካትት ሁኔታ ልጆችን ከበጎ ስራ አድራጎት ጋር እያሳደግናቸው እያስተማርናቸው መሄድ አለብን ብለን ስለምናምን እንደዚሁ ልጆችን involve በሚያደርግ ሁኔታ ለመቀጠል ሀሳብ አለን። እንግዲህ መረዳዳት ባህላችን ነው፣ አዲስ ነገር አይደለም። ግን ይሄኛው ትንሽ ለየት የሚያደርገው ህፃናት መርዳት ይችላሉ የሚል ሀሳብ ይዞ የተነሳ ስለሆነ ልጆቻችንን በጎ አድራጎትን እንድናስተምራቸው አሳስባለሁ። ወላጆችን በጣም ጎበዞች ናቸው። ልጆች መርዳት ይወዳሉ፣ ሙያም መማር ይወዳሉ። ስለዚህ ሁለቱን እያጣመርን ስንሰራ የነበረው። ስለዚህ ካሁን በኋላም ልጆቻችንን በትንሹም በትልቁም በጎ አድራጎት ስራ ላይ እያሳተፍናቸው እንድናሳድጋቸው ወላጆችን አደራ እላለሁ። ለተሳተፉ ወላጆች፣ ለሌሎችም ድርጅቶች ምስጋናዬን አቀርባለሁ።
እንግዲህ ተመልካቾቻችን በፕሮግራሙ ላይ ከተገኙ ውድ እንግዶች ጋር አጠር ያለ ቆይታ ይኖረኛል። ከዛ በፊት ግን እናትየው ስሟን ታስተዋውቀናል።
ህሊና።
እሺ baby፣ ስም ማን ነው?
አይመን።
አይመን። አንቺስ?
ኤፍራታ።
ኤፍራታ። እሺ አይመን፣ ዛሬ ለምን እንደመጣችሁ ታውቃላችሁ? ለምንድን ነው፣ ምን ልትሰራ ነው ዛሬ የመጣኸው?
ፒዛ ለመስራት።
ፒዛ ትወዳለህ?
አዎ።
እሺ ፒዛ ለመስራት ምን ምንድን ነው የሚያስፈልገው? ምን ሊጥ ያስፈልጋል።
ሊጥ፣ ቲማቲም፣
እሺ።
Cheese።
Cheese። Okay። እቤት ሰርተህ ታውቃለህ? ፒዛ ሞክረሃል?
አላውቅም።
ዛሬ በደንብ ልትሰራ ነው።
አዎ።
Okay፣ ደስ ብሎሃል?
አዎ።
ሌላው ደግሞ አንተ ፒዛ ትሰራለህ። የሰራኸው ፒዛ ደግሞ ማሚ ትከፍላለች። ከከፈለች በኋላ ደግሞ ብሩ ምን እንደሚሆን ታውቃለህ?
አዎ።
ለምንድን ነው የሚሆነው?
ለመግዛት።
ለመርዳት። ብዙ ህጻናት ይረዳሉ አይደለ? በዚህ በጣም ደስ ይላል።
አዎ።
Okay እሺ፣ ወደፊት ስታድግ አንተ ምንድን ነው መሆን የምትፈልገው?
ፖሊስ።
ፖሊስ። ለምን ነው ፖሊስ መሆን የፈለግከው? ንገረኝ።
ሌባን and ያዝ።
ሌባን ለመያዝ። Okay፣ ሰላም በላቸው እስቲ የናሁ ተመልካቾችን። Hi ኤፍራታ፣ እስቲ አንቺ ስታድጊ ምንድን ነው መሆን የምትፈልጊው?
እኔ ዶክተር።
ዶክተር።
ለእኛ መታደል ነው ራሱ ይሄንን ማድረግ መቻል። ያዘጋጁትንም ፕሮግራምንም organize ያደረጉትንም ሰዎች በዚህ አጋጣሚ ማመስገን እፈልጋለሁ። It's a privilege። እንደገና ልጆቹም ገና በልጅነታቸው ነው የ charity ን መረዳዳትን ማወቅ ያለባቸው ብዬ ስለማስብ ይሄንን አጋጣሚ በማግኘታችን ደስ ይለናል እና ያለንን ብዙም ባይሆንም በትንሹም contribute ማድረግ መቻላችን በጣም ደስ የሚል ነገር ነው።
እሺ ባባዬ ማነው ስምህ?
ክርስቲያን።
ክርስቲያን። አንቺስ?
ዮሐና አንተነህ እባላለሁ።
እሺ እሺ።
አይኒቲ።
የዛሬው ካንቺ ልጀምርና ትልቅ ዓላማን እሺ፣ ትልቅ ዓላማን ያነገበ ፕሮግራም ነውና እስቲ ስለ ፕሮግራሙ ንገሪኝ።
Idea ው ራሱ ምርጥ ነው ማለት ካለን ነገር ማካፈል፣ ኖረንም ባይሆን ሀሳብ ራሱ share ማድረግ ማካፈል ነው እና በጸሎትም መተባበር ማካፈል ነው። ስለዚህ idea ው በጣም ደስ ብሎን ነው ከነ ልጆቼ የመጣሁት። ደስ ብሎኛል። እግዚአብሔር የታመሙትንም ይማርልን። እኛ እቺ participate ያደረግናት ነገር ከረዳችም ደስ ብሎናል። ተዝናንተናል፣ በልተናል። በጣም ደስተኛ ነን። እናመሰግናለን።
እሺ፣ ፒዛ የመስራት ውድድር ነው አይደለ? ፒዛ ትወጃለሽ?
አዎ በጣም።
በጣም። እሺ፣ ምን ፒዛ ሰራሽ ዛሬ?
Chicken ፒዛ ነው የሰራሁት።
እሺ፣ chicken ፒዛ ለመስራት ምን ምን ተጠቀምሽ? እስቲ?
መጀመሪያ ሊጡን ያው ዳመጥኩት።
እሺ እሺ
ከዛም በኋላ ስጎውን የቀባሁት።
እሺ
Cheese ኡን ካረኩ በኋላ አስመረጠችን ከላይ እንትኑን ምን አይነት ፒዛ እንደምንፈልግ።
እሺ እሺ።
እኔና እሱ chicken ፒዛ ነው የፈለግነው እና chicken ኑን ከላይ አረኩኝና የወይራ ዘይት ቀባ ነው ከላይ እና የወይራ ፍሬዎችን አርጌ አስገባ ገባን ማለት ነው። ከዛ በኋላ ሲወጣ እንደዚህ ሆነ ማለት ነው። አሁን እየበላን ነው።
ይጣፍጣል አይደል?
በጣም አዎ።
እሺ፣ ወደፊት ስታድጊ ምንድን ነው መሆን የምትፈልጊው?
የጠፈር ተመራማሪ።
የተፈጠረ። አንተ ስታድግ ምን መሆን ነው የምትፈልገው?
ትልቅ።
ትልቅ ሰው ነው መሆን የምትፈልገው። ዛሬ የእናንተ ማሚ የምትከፍለው ክፍያ ብዙ ህጻናትን ልብ ያክማል አይደል?
አዎ
በዚህ በመርዳታችሁ ደስ ይላችኋል?
በጣም። ማስተላለፍ የምፈልገው መልዕክት፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እና ማስተላለፍ የምፈልገው መልእክት ባለን በቻልነው አቅም ባለን አቅም ሌሎችን ማገዝ እንዳለብን መርዳት እንዳለብን አንደኛ መናገር እፈልጋለሁ። እና እኔም እዚህ መጥቼ ስላገዝኩኝ ደስ ብሎኛል። በጣም ደስ ብሎኝ ተጫውቼም እኔም ደስ እያለኝ ሌሎችንም እየረዳው በማድረጌ ደስ ብሎኛል። እና እናንተም ልጆች እንደኔ ወይም እንደኛ እዚህ እንዳለነው ልጆች ለሌሎች ልጆች አሁን እኛ የረዳነው የልብ ህመማን ነው እና ሌሎችም አቅመ ደካማዎችን እንደዚህ የታመሙትን ምናምን መርዳት ባለን አቅም ካለን ላይ እያካፈልን መርዳት እንዳለብን መናገር እፈልጋለሁ። አመሰግናለሁ።
ለወላጆች ያው ምንድነው የእግዚአብሔር ቃል ምን ይላል? ልጅን በመራህበት መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም ይላል። እና ለልጆች ያው እኛ ካለን ነገር ሰው የለኝም የማካፍለው ማለት የለበትም። ካለን ነገር ማካፈል ነው። ያቺ መበለት ከሌላት ነው እንትን ያለችው እና ስለዚህ ካለን ነገር በጸሎትም ቅድም እንደተናግሬዋለሁ ካለን ነገር ማካፈል ነው። ለልጆች እኛ ስናረግ ሲያዩ ልጆች አርአያ የምንሆናቸው እኛ ስለሆነ ቤት ውስጥ በአካባቢያችን ያሉ ሰዎች ግዴታ መውጣት የለብንም። አካባቢያችን ላይ ያሉትን ሰዎች share በማድረግ ያለን ነገር በማካፈል በዚህ ልጆች ይማራሉ እና ከየትም አያመጡትም፣ ከወላጆች ያዩትን ነው እንትን የሚሉት። እና በዚህ አጋጣሚ ለወላጆች የማስተላልፈው መልእክት በቃ ልጆች share ማድረግ እንዳለባቸው። አሁን የኔ ልጅ በዚህ አጋጣሚ አሁን ነሐሴ 13 ልደቷ ነውና ኬክ ይቅርብኝ ለልብ ህሙማን እንትን ላድርግ ብላ ነው የልደቷን እንትን ያለችውና እንደዚህ ነው በቃ ማለት እና በጣም ነው ሁሉንም አመሰግናለሁ። ያዘጋጁትን በጣም ማለት እንደዚህ አይነት ልብ በጣም ትልቅ ልብ ነው ማለት ያዘጋጁትን አዘጋጆቹን በጣም ነው የማመሰግነው። ደራርቱን ስላየኋት በጣም ደስ ብሎኛል። በጣም በእውነት በጣም እና አመሰግናለሁ። ባለቤቴን አንተነህ መላኩ እዚህ ሀገር አይደለም የሚኖረው፣ ውጪ ነው የሚኖረው። እሱ በጣም የመስጠት ልብ ያለው ነው። በጣም በቃ ማለት ካለው ነገር ነው የሚያካፍለው ምናምን፣ የኔ ለኔ ይሁን የሚል ነገር የለውም እና በጣም እሱም ላመሰግነው እወዳለሁ። እድሜ ጤና ይስጠው፣ እወደዋለሁ።
እንወድሃለን Daddy, we love you.
ስማችሁን ስንጠራ ወደዚህ ቶሎ ቶሎ በመምጣት ፎቶ እየተነሳችሁ እየተቀበላችሁ እንሄዳለን። የምንጀምረው ዳግማዊ ዳንኤል፣ ዳግማዊ እያጨበጨባችሁላቸው ሁሉንም እንድናመሰግን። ዳግማዊ ዳንኤል ና ተቀበል። ፎቶ ወደዛ እየዞርክ። አዎ። ቃል ኪዳን ዳንኤል፣ ቃል ኪዳን ዳንኤል፣ አዎ ተቀበልና ሂድ። ጎበዝ ቃል ኪዳን። አዎ። ኤልያና ከፈለኝ፣ ኤልያና ከፈለኝ፣ ኤልያና ነይ።
ኤሊና ጥንቸል ተነጋገሩ፣ ማራቶን ሩጫ ሊወዳደሩ። የውድድሩ ሲያበቃ ሩጫው እስቲ ገምቱ የማነው ዋንጫው?
ተመልካቾቻችን በአሁኑ ሰዓት ኤሊና ጥንቸል እንግዲህ ለውድድሩ እየተዘጋጁ ነው። ወደ ውስጥ ገቡ።
እነ ጦጣና እነ ዝንጀሮ እነ ተኩላና እነ ቀበሮ ውድድር ሊያዩ ተሰባስበዋል። ኤሊና ጥንቸል ተዘጋጅተዋል። ኤሊዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ። ሽጉጥ ሲተኮስ ጥንቸል በረረች፣ ኤሊም እንዳቅሟ ተውተረተረች። ጥንቸል ፈጣኗ ካይን ርቃለች፣ ድንጋዩ ከብዷት ኤሊ ደክማለች። ጥንቸሏ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ። ኤሊ ቀርፋፋ መቼም አትቀድመኝ፣ ትንሽ ልተኛ በጣም ደከመኝ። ብላ ብተኛ ስለናቀቻት ቀርፈፍ እያለች ኤሊ ያለፈቻት። ኤሊዬ በርቺ በርቺ እንዳትረቺ፣ ኤሊዬ በርቺ በርቺ እንዳትረቺ። ኤሊ አሸንፋ ገመድ ስትበጥስ ጥንቸሏ ነቃች ህልሟን ሳትጨርስ። ጥንቸል አፈረች አንገቷን ደፋች፣ ባልናኳት ብላ በጣም ተከፋች። ኤሊዬ በርቺ በርቺ እንዳትረቺ፣ ኤሊዬ በርቺ በርቺ እንዳትረቺ።
ዛሬ እነዚህ ልጆች ወላጆች እዚህ ይዛቸው የመጣችሁት ልባቸው ቢያማቸው ይዛቸው አትመጡም ነበረ። እነዚህ ልጆች እዚህ እየተሯሯጡ ነው፣ እየተጫወቱ ነው፣ እየተደሰቱ ነው። ስለዚህ እነዛም ልጆች እና ቤተሰቦች ደስታ ያጡትን ልጆች ቤተሰቦች ደስታ እንዲያገኙ፣ ለነገ ብሩህ ተስፋ እንዲኖራቸው፣ ለሀገር ደግሞ መከታ እንዲሆኑ፣ ሀገር ተተኪ ትውልድ ስለሆኑ ለዛ ነውና እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ። ሁላችሁም እዚህ የተገኛችሁትን ወላጆች፣ ታዳሚዎች ሁላችሁም በልብ ህሙማኖች ስም እና በእነሱም ትሪት በሚያደርጉት ዶክተሮች ስም እና በልጆች ወላጆች ስም ላመሰግን እወዳለሁ። ከዚህ በፊትም እንደምታውቁት እነ መሰረት ማብራቴ ትልቅ ነገር እየሰሩ ነበር፣ እየሰሩ ነውና ወደፊትም እንደነሱ አይነት ደጋግ ሰዎች ደግሞ ብዙ ነገር ይሰራሉና በጣም ስለመጣችሁ በጣም አመሰግናለሁ። እኔና ሰሞኑንም ደግሞ በጣም መተን እዚህ ጋር ከእናንተ ጋር ይሄ ጊዜ ስላሳለፍን በጣም ነው የማመሰግነው። ደስ ብሎኛል። ይሄ አሁን ቃል እህታችን ቃል እንደገባችሁ ይሄ ፕሮግራም ይቀጥላል ብላለች። እኛም አብረን እንድንቀጥል፣ እንድንደግፍ፣ አብረን እንድንደግፍና ልጆቻችንን እንድንረዳ፣ እንዲድኑ ሁላችንም ቃል እንግባላለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን ትልቅ ዓላማን አንግቦ በሶስት ተከታታይ እሁዶች በልዩ ሁኔታ ተዘጋጅቶ የነበረው ህጻናት ለህጻናት የተሰኘ የበጎ አድራጎት ስራን ተመልክተን ለእናንተም ተመልካቾቻችን እንዲህ በአማረ ሁኔታ አቅርበናል። ፕሮግራሙን እንደተከታተላችሁት እንግዲህ ህጻናት ፒዛ መስራት ውድድር አድርገው ወይንም ደግሞ ሙከራ አድርገው ከወላጆቻቸው ጋር ደግሞ የሰሩትን ተመግበው ወላጆች ደግሞ ያንን ከፍለው የከፈሉት ክፍያ ደግሞ ለኢትዮጵያ ልብ ህሙማን ማህበር በተለይ ለህፃናቱ ሕክምና እንዲውል ትልቅ ትልቅ አስተዋጽኦ አድርጓል። በዚህም የፕሮግራሙን ያዘጋጁትን ልናመሰግን ይገባል። ፕሮግራሙን ወደ እናንተ ያደረስኩት እስክንድር ተስፋዬ ነኝ። ሰላም።